ሳትሞት በፊት ነው እንግዲህ፣ ይህን ፎቶ ሳትሞት በፊት የላከችው ነው። ምን ያህል ቤት ውስጥ ደላላው አንቺ አላህ እጅሽን ይስጥሽ። ልጅቷ እንደዚህ እየተቀጠቀጠች ደውላልሽ ከዚህ ቤት አስወጭኝ እያለችሽ ነበር። አላህ እጅሽን ይስጥሽ። በዛ ላይ ደግሞ አክስቷም አጎቷም ቤተሰቦቿ ደውች ልጅ ና አድኛት እያሉሽ ምን ታመጣለች እያልሽ voice በጣም አለ። ዛሬ እዚህ ጋር መተሽ ቀርበሽ መናገር አለብሽ። ዛሬ እዚህ ጋር መተሽ ቀርበሽ መናገር አለብሽ። አንቺ ደግሞ ከእጃችን አታመልጭ። ታያለሽ። እኔ ነገ ቪዲዮ ካልሰራው፣ ነገ እኔ ቪዲዮ ሰርቼ ለህይወት ማለፏ አንቺን ተጠያቂ እንደሆንሽ እኔ ያስተላልፋለሁ። ወላሂ ላዚም እቺ መተሽ እዚህ ጋር መናገር አለብሽ ያለውን ነገር ተመልከቱ። ልጅቷን ፊቷን ያት ተመልከቱ ፊቷን። እቺ ልጅ እኮ ገና 18 ነው አመቷ። ሱብሓነላህ። በምን አቅሟ ነው ራሷ መከላከል የምችለው? አይ እኔ ቆይ፣ በጣም ነው የሚያሳዝነው። ጀማ፣ እቺ ልጅ እንግዲህ ራሷን ከፎቅ ላይ ጥላ ነው የሞተችው። በቃ ይሄኔ ትደበደባለች። ሰዎቹ መጠጥ ይጠጣሉ፣ ይቀጠቅጧታል። ባልና ሚስት በቀን ቀን ነው የሚደባደቡት አለች። አለ voice እኮ።
እዚያ ላይ ምግብ የለም ብላለች። ምግብ ሻይ እንኳን ለመጠጣት ስኳር የለም ብላለች። ቪዲዮ እንትኑ ላይ voice ኡ ላይ።
እንዲህ እየተቀጠቀጠች እንዲህ ተደብድባ ከዚህ ቤት አውጪኝ አድኚኝ እያለች ደላላዋ፣ አንቺ ደላላዋ ስሚኝ፣ ነይና እዚህ ጋር ቀርበሽ እዚህ ህዝብ ባለበት ፊት ልጅቷን ለምን እንደዚህ እንዳረግሻት መናገር አለብሽ። ካለዛ እኔም አልፋታሽም። እዚህ ጋር እቺ ልጅ በምን ዝም ብላ አይደለም ራሷን ከፎቅ ላይ ጥላ ራሷን ያጠፋችው። ተመልከቱ እንግዲህ ይህ ሳትሞት በፊት የተላከ ቪዲዮ ነው። ፊቷን ይዩት። በምን በብረት በምናምን እንዴት ነው የመታት? ሱብሃነላህ። እንደሚደበድቧት፣ እንደሚያሰቃዩት፣ ምግብ እንደሚከለክሏት ልጅቷ ተናግራለች። Voice አለ። ደላላዋ አውጪኝ ብላታለች። አክስቶቿ ደላላው ጋር ደውለዋል። Voice አለ እኮ። እና እቺ ልጅ ከፎቅ ላይ ወይ የሆነ ነገርማ አለው፣ የሆነ ነገር አለው። እንዴት በእሷ ስልክ ሀገር ቤት ሊደወል ተቻለ? ያን ስልክሽን አንሺና ነይና ቅረቢና እዚህ ጋር ተናገሪ። በእውነት እኛ አንፋታሽም። እቺ ልጅ እንዲህ ተደበድባ እንዲህ ሆና ያ
መያዟ እኮ አይቀርም ሙቤ፣ ደላላዋ እኮ መያዟ አይቀርም። ግን እናንተ
እቺ ደላላ እንዳታመልጥ፣ እንዳታመልጥ፣ እንዳታመልጥ። ድንገት አሁንም እዚህ ቁጭ ብላ ይሄን ፎቶ አይታ እንዳታመልጥ።
ሙቤ መጀመሪያም እኮ ብለኛለች። ሊያንቁኝ ይኸው ያችን ሴትዮ አንቃት፣ እኔን ደግሞ ሰውዬው አንቆኝ ይኸው ሊገሉን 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 ነው ብለኛለች እኮ፣ ሊገሉን ነው። ያች አንድ አብራት የነበረችዋን ሴትዮ አንቃት፣ ያ መዳሟ ማለት ነው።
እንግዲህ አላህ የጀነት ያርጋት። ያው እራሷን ብታጠፋም ግን ከጀርባው ለመሞቷ ምክንያት የሆነችው ደላላዋ ነች። ደላላዋ አድንኝ እያለች ብታድናት በር ስለተዘጋባት ነው። ደግሞ በር ባይዘጋ ከበር አምልጣ ትወጣ ነበር። በር ተዘግቶባታል። እኔ ደግሞ ይሄ በር መዘጋት እንኳን አይደለም በር ሊዘጋብህ እኮ እዚህ ሀገር ላይ emergency exit አለ። የሆነ ነገር happen ቢያደርግ ከበር ከፍተህ እንኳን ወጥተህ emergency የምትወጣበት መንገድ የለም። ይሄን ሊያሳዩት ይገባል እንጂ በር ሊዘጉባት አይችሉም። ስለዚህ በር ባይዘጋባት ራሷን አታጠፋም ነበር። እነሱም ከተጠያቂነት የሚያድናቸው አይመስለኝም በር መዘጋቱ። ራሷን አጥፍታለች። አዎ፣ ለማጥፋቷ ምክንያት ግን ዞሮ ዞሮ ያው indirect ም ቢሆን ደላላ ነች።
እናንተ አይታችኋታል። ፊቷ ላይ ደም ምናምን ሲወደቀችበት ምናምን ነገር አለ፣ ጉዳት እንደደረሰባት ማለት ካሜራው ላይ ከፎቅ ስትወርድ ይታያል፣ ይታያል በደንብ።
ከሩቅ እንዴ በደንብ አዎ። እኔ ብቻ እኔና መዲና አየን። ከዛ በኋላ even ለምኜው ሌላኛዋ ደግሞ ዘመዳቸው አለች። ሁለቱ እነሱም አዩ። እነሱ ራሱ complete ማድረግ አልቻሉም።
Okay።
በደንብ።
በዛ ሰዓት ግን የቤቱ ባለቤቶች ከቤት ሲወጡ ቪዲዮ ላይ ይታያል። ቤት እንዳልነበሩ ይታያል።
ከቤት ሲወጡ።
መጀመሪያ ቪዲዮ ሲጀምር እነሱ ከፎቁ ሲወጡ ይታያል።
ያው ሲወጡ ባልና ሚስት ወጥተው ታች ነው parking ኣቸው። መኪና ውስጥ ገብተው መኪናው ሲንቀሳቀስ በደንብ ይታያል።
Okay።
ከዛ በኋላ እነሱ ከሄዱ በኋላ በስንት ጊዜ ማለት ወዲያውኑ እንትን ራሷን እንትን ያለችው?
እነሱ ወጡ። ያው ብዙም አልቆየም። ያው ደቂቃውን በደንብ አላየሁትም እንጂ ቪዲዮ ሙሉ ነው፣ continuously ነው እንትን የተባለው። ፖሊስ ሪፖርቱን ያወጣው ሙሉ movement ኡን ነው እና እኔ ያየሁት ከወደቀች በኋላ ያለውን ማየት አልትን አላውቅም። አሁን ይሄ ደሙን እንደገና ፖሊስ ሲያነሳት ያ እንትን ላይ ማየት ትንሽ ይከብዳል እና እዛ ላይ አስቆምኩ።
ያሳዝናል፣ ያሳዝናል። እና ቆይ እሺ እንትንስ ማለት እሷ ያን ነገር ሳታደርግ በፊት ወይ ድብደባ ደርሶባት ወይ ተደፍራ ቢሆን የሆን ነገር ሆና ቢሆንስ ያን ነገር ፖሊሶቹ control አድርገውታል?
ፖሊስ ያው ያንን ያጣራል እኮ። ፖሊስ ይሄንን ከሰጠ በኋላ ያው ምርመራውን አቃቢ ሕግ ይዞታል ነው፣ አቃቢ ሕግ ይዞታል። ከዛ የእማኞች እነዚህ ግን ይሄ ከእንትኑ motorbike delivery እንደገና ሌሎች እዛ የአይን እማኞች ሰጥተዋል። እሷም ቃሏን ሰጥታለች። ከዛ በኋላ ግን ምርመራው እኮ ይቀጥላል። ይህ እስካሁን ያለው ይህ ነው ያለው ነገር።
ፖሊሶቹ ነገሮቻቸው እነሱ ጀናዛውን ወደ ሀገር ለማላክ እንደፈለጉ።
አዎ፣ ኤምባሲዎችን በደንብ እንትን ብለዋል። ኤምባሲዎችም እኛም እናንተም ያላችሁን እንትን ትሰጣላችሁ።
የደላላውስ ነገር?
የደላላውን
ስለ ደላላው
ሙሉ document ተይዞ ነው። ደላላውን ለማስጠየቅ በስልክ ያለው conversation check ይደረጋል። ስልኳ ይቸየካል። አዲስ አበባ ማን የደወለው፣ በመጨረሻ ጊዜ ማንን ያናገረችው፣ እነዚህ ሁሉ ነገሮች ተጣርተው ያው ወደ ደላላዋ ዞሮ ዞሮ ደላላዋ በደንብ ያስጠይቃታል። እሱንም እንጨምት ብላል እንከታተላለን ብለዋል ኤምባሲዎች።
ደላላውን ከዛ በኋላ አልደወልሽላትም ማለት?
ዛሬ ደላላዋ ጋር ያው ትናንትና እንደሰማችሁት ነው። ከአሁን በኋላ እኔ ደላላዋ ያው ከኤምባሲዎች ጋር ሆነን እንትን ማለት ነው እንጂ እሷ ህገወጥ ስለሆነች እኛ ምናልባት በህጉ መከተል ነው የሚሻለው። አሁን ያለውን እነሱ ልክ ህጋዊ በ step እየሄዱ ስለሆነ አትወጣም፣ ከሀገር አትወጣም።
ከሀገር መውጣት
ከመጨረሻው አይ አትወጣም።
ሰዎቹስ እነዛስ እነሱም ማለት የአሰሪዎቹ?
አሰሪዎቿ እኔ አሁን አንድ ጥያቄ የጠየቅኩት አሰሪዎቿ እንዴት እናንተ ስፖንሰሯ ጋር እቺ ኤጀንሲዋ ጋራ ካሳወቁ ግዴታ እነሱ ወዲያውኑ ኤምባሲ ማሳወቅ አይጠበቅባቸውም ያለው። Already እሷ follow up እያደረገች ስለነበረ ያው አሁንም ዞሮ ዞሮ ያለው የእሷ ጋር ነው የምትሸፍነው የነበረው እሷ ነቻ ደላላዋ።
ትናንትና ቁጥር ልከሽልኝ ነበር አይደል? የሰውየው እስኪ ልሞክርለትና
አዎ፣ መጨረሻ ላይ ያለው ልክ ያደርገዋል።
እስኪ ልሞክርለትና እሱን ለማናገር ነው። አንቺ ጮክ ያለሽ መሰለኝ፣ ግን ወላሂ ለአንቺ ካላት
እኔ አሁን ትንሽ ቆይቼ በኋላ ልገባ እችላለሁ ከቆያችሁ። አሁን ግን ትንሽ ችኩያለሁ እኔ።
እየጠራ ነው። አያነሳም። አጠባ 200,000 ሙሉት። ሰውየው አያነሳም።
አይ ሰውዬው ያነሳል።
አያነሳም። የደላላው ደግሞ የመጨረሻ ስንት ነበረ? 22 ነው አይደል? የመጨረሻ እሷ
22 አዎ።
እሱ ነው አይደል? እሱ ነው።
22 አዎ። ሁለት የላኩል የመጀመሪያው የደላላ ነው። ከታች
Okay። እሷም አታነሳም። በፊት ስልኳ እንደውም አኪድ ዘግተዋለች አሁን።
ያው ከፖሊስ የሚመጣውን እነዚህ የተለያዩ document ኦችን ካሰባሰቡ በኋላ መሰለኝ ወደ ደላላዋ ጋር የሚሄዱት። ለዛ ነው ዛሬ መደረግ ያለበትን አድርገዋል። ከዛ ደግሞ የሚቀጥል ሬሷ ወደ ኢትዮጵያ መሄድ ካለበት ያንን step የሚሄዱት እና ያው ለዘመዶቿ ነግሬያቸዋለሁ። ያው በአይናችን አይተናል እነዚህ ነገሮች ነው።
መዲና እዚህ አለች መሰለኝ።